የመደመር አቻው መቀነስ ነው። እናበለጽጋችኋለን ይላሉ፣ ግን ህዝቡን እንዲራቆትና እንዲደህይ ያደርጉታል። እኛ ኢትዮጵያን እንወዳታለን ይላሉ፣ ኢትዮጵያውያንን ግን ያሳድዷቸዋል። እኛ ንጹሐንን አንገፋም፣ አናንገላታም፣ አንገልም ይላሉ። ነገር ግን ንጹሐንን ሲገፉ ሲያንገላቱ በተግባር ያሳዩናል። እኛ የማንንም ሃይማኖት አንቃወምም፣ ምንም አንልም ይሉናል። ነገር ግን ቤተክርስቲያን ሲያቃጥሉ፣ አባቶችን ሲያንገላቱ፣ ሲከፋፍሉና ሲያሰቃዩ እናያቸዋለን። ይህም የጨለማ ልዑላን መልእክት ስለሆነ አይደንቀንም፣ አይበርደንም፣ አይሞቀንም። አባቶቻችንን እናመሰግናቸዋለን። ቅድስት ቤተ ክርስቲያንን ከፍ ከፍ እናደርጋታለን። የአባቶቻችንን አምላክ እግዚአብሔርን እናመልከዋለን፣ እንገዛለታለን። ለምን ቢባል አባቶቻችንን እያስነሳ በመጽሐፍ ከትበው በአንደበታቸው እንዲናገሩ አድርጎ አሁን ያለንበትን ዘመን ቀድሞ ስላሳየን በእውነት የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስጣላ ቤተሰቦች፣ በመላው ዓለም የምትከታተሉኝ እህት ወንድሞቼ፣ ወዳጅ ዘመዶቼ በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ሁሉ ሰላም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። በተለያየ የበረከት ስራ እየተሳተፋችሁ ያላችሁ እህት ወንድሞቼ እግዚአብሔር ያክብርልኝ እያልኩ በተለይ አሁን እየተሰራ ላለው ለቅዱስ ጊዮርጊስ ህንፃ ማሰሪያ ማለት ለቆርቆሮ መግዣ የሚሆን ብር እየተሰባሰበ ባለበት እየተሳተፋችሁ ያላችሁ እህት ወንድሞችና ቃል የገባችሁት እግዚአብሔር ያክብርልኝ እያልኩ ለእናንተም ደግሞ ጸጋውን ሞገሱን አምላከ ቅዱስ ጊዮርጊስ ያልብሳችሁ እላለሁ። እናም መጨረሻው አምሮ ቆርቆሮ ለብሶ እኛም ደስ እንዲለን እግዚአብሔርም ደግሞ የወደደው ስራ ነውና ፍጻሜውን አይተን ለማመስገን ያብቃን እያልኩ ወደ ዕለቱ ፕሮግራም ይሄዳለሁ። ከቪዲዮ ጋር አብሬያችሁ የምቆየው ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ እና አሁንም መሳተፍ ለምትፈልጉት ወንድሞቼ እንደተለመደው description box ላይ እና የ comment መስጫ ቦታው ላይ የ account ቁጥር ማስቀምጥላችሁ ይሆናል ማለት ነው። ሙሉ ቪዲዮ download አድርገው እንዳለ መፖሰት የሚፖስቱ ሰዎች አይቻለሁ እና upload የሚያደርጉ ሰዎች ስላየው ዘአርስጣላብ የተሰኘው YouTube channel መሆኑን እርግጠኛ እንድትሆኑ ላለው የ account ቁጥሬንም ከዚሁ ላይ አስቀምጥላችኋለሁ ማለት ነው። እናም ወደ ዕለቱ ፕሮግራሜ ልሄድ። መደመር አቻው መቀነስ ነው። የመደመር አቻው ተደመሩ እያሉ የመደመር መጽሐፍ ሰጡን። የእውነት መደመር አንድ ሲደመር አንድ ሁለት የሚሆነው ሂሳብ መስሎ የነበረ እኔ ለካ አንድ ሲደመር አንድ ሁለት ሳይሆን አንድ ሲደመር አንድ የሚለው ይቀርባሉ። ቁጥር አይደሉም። የሰው ልጅ ስለሆነ አንድ ሲደመር አንድ ብለህ መደመር አትችልም። እናም የሚስማማቸውን ይሾሙታል፣ ይሸልሙታል። በተለይ በክፋት የሚበልጣቸውን ያደንቁታል፣ ያጨበጭቡለታል። እናም በዚህ ሂሳብ ሂደው ከላይ መደመርን ያመጡት ከነጮቹ ከዘንዶ አበጋዞች የሰው ደም ከሚገብሩት፣ የሰው ደም ከሚጠጡት፣ ሕፃናትን ከሚያርዱት፣ የሰው መስዋዕት ለጣዖታቸው ለዘንዶ ከሚያቀርቡት ስብስብ የሆኑት ከጨለማው የስብሰባ አዳራሽ ከጨለማው መጋረጃ ጀርባ የተሰበሰቡት ቅርንጫፎች አሁን በሀገራችን በኢትዮጵያ ላይ አሉ እና የመደመራቸው መቀነስ ነው። ምክንያቱም ለነሱ የማይመቹትን እውነት የሚናገሩትን ያጠፏቸዋል። ለነሱ የሚመቹትን በክፋት የሚስማሟቸውን ይሸልሟቸዋል፣ ይሾሟቸዋል፣ ከቦታ ቦታ ያዘዋውሯቸዋል። ለነሱ የማይመቹትን ግን እነዚህ የተሰባሰቡት ሴረኞች የውሸት ፋይል፣ የውሸት አጀንዳ፣ የውሸት ስም ይሸልሙና ሲያበቁ ህዝቡን confusion ፈጥረውበት ማለት እንዲጭበረበር አድርገው እንዲምታታ አድርገው የሚይዘው የሚጨብጠው እንዲያጣ አድርገው ንጹሐንን ወዲያው ያጸዷቸዋል። ከዛ ህዝቡም የማምታቻ ርዕስ ስለሚሰጠው በዚያ ርዕስ ይዞ እውነቱን ሳያውቀው እየተምታታ ከህሊናው ጋር ሳይታረቅ ሰላም ሳያገኝ ይኖራል። እና ይህንን የሚያደርጉት ንጹሐንን የሚጨፈጭፉት ናቸው። የመደመራቸው አዎ መቀነስ ነው። እነዚህ ክፉዎቹ በአንድ ላይ ይሰባሰቡና ንጹሐንን ሰርተው የሚበሉትን መንግስት ማን እንደሆነ፣ ፖለቲካ ምን እንደሆነ፣ በዓለም ላይ ምን እንደሚሰራ የማያውቁትን እየሰበሰቡ ያቃጥሏቸዋል፣ ያርዷቸዋል፣ ያጠፏቸዋል፣ ንጹሐንን ይገላሉ። የመደመራቸው መቀነስ ነው። አሁን ያለውን የፖለቲካ ስምና ስልት ነው እየነገርኳችሁ ያለሁት። ስለ አንድነት ከቅድስት ቤተክርስቲያን ከኢትዮጵያዊት ቤተክርስቲያን የበለጠ የሚያውቅ የለም። ስለ አንድነት ከኢትዮጵያውያን የበለጠ የሚያውቅ የሚኖረውም የለም። ስለ አንድነት ከተባለ የኢትዮጵያ ሕዝብ በሌማት እየበላ በመሶብ እየበላ ተሰብስቦ እየተጎራረሰ ስሞትልህ ስሞትልሽ አፈር ስሆን እየተባባለ የሚጎራረስ ሕዝብ ነው። ስለ አንድነትና ስለ ፍቅር የኢትዮጵያ ሕዝብ ሲኖረው ኑሯል። አሁን ግን በታቀደው በተሰራው በተቀረጸው የትምህርት ፖሊሲ ሰው ማንነቱን አጥቶ ባይተዋር እንዲሆንና ለዘንዶው የተመቻቸ እንዲሆን ስለተቀረጸ ብዙውን ጊዜ ጥያቄ የሚያነሳ ሰው የለም። ቢዝነስ የሚያገኝ ከሆነ ስለዛ ቢዝነስ ምንም አይነት background ኡን ሳያጣራ ሳይጠይቅ ራሱ ዘሎ ገብቶበት ሌሎቹም ገብተው እንዲዛቅጡበት እንዲለፉበት ቢያደርጉ ነው እንጂ ለይተው አውቀው መርምረው ተጠናቀው ራሳቸውንም ነፃ አውጥተው ሌሎችንም ከወጥመድ ለመጠበቅ የሚያስችል እውቀት ያላቸው ሰዎች ጥቂቶች ናቸው። ቢኖሩም በጣም ጥቂቶች ናቸው። ቢሆንም ይህ እውቀት ያላቸው ሰዎች ወደዚህ ቦታ አይቀርቡም። ለምን ቢባል ይህ ቦታ ስለማይመቻቸው፣ ስለማይስማማቸው፣ ደስ ስለማያሰኛቸው ወደዚህ አይቀርቡም። የመደመር አቻው መቀነስ ነው። እንግዲህ ለመቀነስ የግድ መደመር መቻል አለባቸው። የአሜሪካውን ሲኖዶስ ወደ ኢትዮጵያ አምጥተው የነሱን maths fake ኡን ሊያሳዩና ደመርናችሁ አሉና ፓርላማው ላይ ህዝቡን እያስጨበጨቡ እያስጨፈሩ ህዝቡንም አዋቂ ሰዎችንም አታለው የሆነ መሰላቸው። የማይናገሩት በረከታቸው ይድረሰንና አባታችን ብፁዕ ወቅዱስ አቡነ መርቆሬዎስ አንድ ቪዲዮ ሁሌ ሳየው የሚገርመኝ ቪዲዮ ነበር። ሌሎቹ እየተነሱ በትከሻቸው ሲገጩት እየተሳሳቁ ሰላምታ ሲሰጡት፣ እሳቸው ግን አንገታቸውን ደፍተው እምተናግሮ ይሄይስ አርምሞ የሚለውን የፈላስፋ ቃል ይዘው ከመናገር ዝም ይሻላል ብለው በጸሎት በሱባኤ የጀመሩትን አርምሟቸውን ዝም እንዳሉ በሰውነታቸው በፊታቸው ግን ክፋቱን የሰውየውን ነግረውን ሰብከውን አስተምረውን ነበር። እንዳለመታደል ሆኖ እኛም ማስተዋል ተነስቶናልና ልብ ማለት አልቻልንም። እናም የመደመራቸው መቀነስ ነው። በየትኛውም ዓለም ላይ አሁን እየተዘዋወረ ያለው የመንግስት system ና ስርዓት ምንድን ነው ብትሉኝ የዘንዶው የፒራሚዱ style ወይም ደግሞ ቅርጽ ዲዛይን ነው ያለው። ይህ የፒራሚዱ መንገድ ማለት ደግሞ የሚስማሙትን ከፍ ታደርጋለህ በአራት በስድስት አንጓ ይዘህ፣ የማይስማሙትን ደግሞ ከስር መሰረት እያደረግክ እንደ ጭቃ እያቦካህ እየደለደልካቸው አንተ ከፍ ትልባቸው አለህ ማለት ነው። ይህስ በምን ይታወቃል ቢባል የግብፅ ፒራሚድ ሲሰራ እስራኤላውያን ያነጹት የኢትዮጵያ ጠበብቶች የተሳተፉበት ጥልቅ ታሪክ ያለው ነው። ወደዛ ልገባ ፈልጌ አይደለም፣ ግን የፈርዖንን ታሪክ ማንሳት አስፈላጊ ስለሆነ ልቡ የደነደነው ፈርዖን የእስራኤል ወንድ ልጆች በተወለዱ ጊዜ ከጥቡ ጋር ከኖረው ጋር አብረው እየተቦኩ ፒራሚዱ ይሰራ ነበረ። ፒራሚዱ የሚሰራው ወንድ የሆነ እስራኤላዊ ልጅ ከተወለደ እስራኤሎችን ሰብስቦ ይወጋሃል የሚባል ትንቢት አለ። አንድም እስራኤላውያን ነፃ የሚያወጣቸውን ሙሴ ነቢያት ነግረዋቸው ስለነበረ ይጠብቁታል። ስለዚህ ወንድ ልጅ እንዳይወለድ ፈርዖን በጭቃ እያቦካ የእሱን ሰዎች እየሰበሰበ ክፋትን ከፍ እያደረገ ወንዶችን እየቀነሰ እያወደመ ምን ያደርጋል? ፒራሚዱን ከፍ ያደርጋል ማለት ነው። አሁን በሀገራችን በኢትዮጵያም የመንግስት ስልጣን ደረጃ የሚኒስትሩን ስትመለከቱ ፈርዖንን የሚመስለው ሰውዬ ሴቶችን ጠቅላይ በተለያየ ሚኒስተር ቦታ ላይ አስቀምጧቸዋል። እኔ ሴቶች ሚኒስተር መሆን አይገባቸውም እያልኩ አይደለም። ዓለም የሴት ንግስት ሳትኖረው ኢትዮጵያ የራሷ ሕግና ስርዓት የነበራት፣ ሴቶች ነገስታት ደናግል ደናግል ሴቶች ልጆች ሲወለዱ ብቻ የሚያስተዳድሯት ሕግ የነበረባት ሀገር ናት። ይኸውም በብሉይ ኪዳን ማለት ነው። ንግስተ ሳባ፣ ንግስተ አዜብ የምንላት በስሟ መጠሪያ ስለሆነ ነው እንጂ እስከሷ ድረስ የነበሩት ብዙዎቹ ሴቶች ነገስታት ደናግል ናቸው። እነዚህ ይህንን ታሪክ ይዛ ለዓለም ያሳየች ሀገር ናትና በእኛ ዘመን ሴቶቹ የሆነ ሚኒስተር ቢሆኑ እኔ አይከፋኝም፣ የሚከፋው ኢትዮጵያዊም የለም። ግን ሰውየው እያደረገ ያለው ወንዶቹን እያጠፋ ሴቶቹን እየሰበሰበ ነው። ይህም ማለት ለጥቅሙ እንዲመቸው ነው። ፈርዖን ሴቶቹን የማይገላቸው የነበረበት ዋናው ምክንያት ምንድን ነበር? አንደኛ ሴቶቹ ምንም አያመጡም የሚል ምክንያት ስላለው ነው። በእሱ ሀሳብ ስለሚሄዱለት ነው። በሁለተኛ ደረጃ በዛር በጥንቆላ የታጀበ ስለነበረ ከብዙዎቹ ከትንሾቹ በስተቀር ብዙዎቹ ለዚህ የቀረቡ ስለሆነ ይመቹት ነበረ። ብልጭልጩን ይወዱታል፣ ጌጣጌጡን ይወዱታል፣ መኳኳሉን ይወዱታል፣ መቀንደቡን ይወዱታል። ስለዚህ የሴቶች ግብር ስለሆነ ይህንን ይጠቀም ነበር። ወንዶቻቸው ቢገደሉባቸውም ሴቶቹ ዝም ብለው አልቅሰው ኩርምት እርር ብለው ይችሉት ነበርና እንጂ ምንም አይሉም ነበር። ያ ዘመን ሲያልፍ ግን ከቤተ መንግስቱ ያደገው ሙሴ ወጥቷል። አሁንም ዛሬ የመደመራቸው መቀነስ ነው ስላችሁ በሕግ የሚያሸንፉትን፣ በእውቀት የሚበልጡትን፣ በተለያየ ንግግር ስልት የሚያርበተብቱትን በእውነት ነው የምላችሁ ደሙ እየፈላ ለሃጩ እየተዝረከረከ ይፈራቸዋል፣ ደግሞም ያጠፋቸዋል። ማታ ተሰብስበው በነገው የጠፉ የሞቱ ሰዎችን በእኔ ዘመን አሁን ባለው መሪ ዘመን አይቻለው። ስለዚህ ይህ ማለት ምንድን ነው? የመደመር ስልቱ የመደመር አቻው መቀነስ ነው ማለት ንጹሐንን ማጥፋት ነው። መደመር የተባለው ወደ ዘንዶ አምልኮት፣ ወደ ሰዶማዊነት፣ ወደ ክፋት፣ ወደ ጭካኔ፣ ጽድቅንና ንጹሐንን ወደ ማጥፋት የሚስማሙትን እየሰበሰበ መሪያቸው ሆኖ የዘንዶው ባቢሎን አሜሪካ ላይ የተቀመጠው ቅርንጫፍ ወይም ደግሞ ቁንጽላ ሆኖ አሁን እየሰራ ነው። ድልድይ ይሰሩልናል፣ ከተማ ይገነቡልናል፣ ግን እኛን ያጠፉናል፣ ችግኝ ይተክሉልናል። ያውም ለኢትዮጵያ የማይጠቅም አየር ንብረት የሚያዛባ የዛፍ አይነት፣ በሌላ አባባል forged artificial የሆነ ምንም አይነት ጥቅም የሌለው ጉዳት ብቻ የሚያመጣ ዛፍ ይተክላሉ። ብዙ ሚሊየን ዛፎች ተተክለዋል። በቢሊየን የሚቆጠሩ ዛፎች ተተክለዋል። ግን የኢትዮጵያ አየር ንብረት እስካሁን እየተዛባ እንጂ መልካም እየሆነ የለም። መልካም እየሆነ የለም፣ አላየንም። ስለዚህ የመደመር አቻው መቀነስ ነው። እነዚህ ለመቀነስ ንጹሐንን ለማውደም የተሰባሰቡት ጨካኞቹና ልበደንዳኖቹ ልባቸውን ዲያብሎስ ያጸናባቸው አረመኔዎች ከተሰባሰቡ በኋላ ንጹሐንንም ገለው መመሪያቸው ስራቸው እንዲገለጽና ፊት ለፊት ሎጎ ሆኖ እንዲታይላቸው በሲኖትራክ ጭነው በአንድ ጉድጓድ ይቀብሯቸዋል። ቤታቸውን በጅምላ ያቃጥሉታል። አባቶች አንድነት በእውነት ከመደመር ይልቅ አንድነትን ገንዘብ ያደረጉትን ደግሞ ይለያዩቸዋል። በመካከል መርዝ ይልኩባቸዋል። እና ቤተክርስቲያን የአሜሪካ ሲኖዶስ ኑሮ የኢትዮጵያ ሲኖዶስ ቢኖርም በወያኔ ጊዜ ቢያንስ በአሜሪካ የሚኖሩት ሰላማዊ ነበሩ። ቢያንስ በኢትዮጵያ የሚኖሩት ሰላማዊ ነበሩ። አሁን ግን ሁለቱን ያጠጋገው ለሱ በደንብ ለማጨድ እንዲቀርበውና እንዲመቸው ነው። በዛ በላይ እየመረጠ እየመረጠ ታዋቂዎችን የተገፉትን ገፍተውም ከፍ ያሉትን በክብር ሳይሆን በከንቱ ውዳሴ ተጠግተው በጉቦ ሌላኛውን ገፍተው የተሰባሰቡትን ወደሱ ያስጠጋቸውና በሚያውቁት ቦታ እየሄዱ በር እንዲከፍቱ ቁልፍ ይሰጣቸዋል። ቁልፉን ስለሚያውቁት እነሱ እሱ ትእዛዝ ብቻ ነው የሚሰጠው። ስለዚህ በሲኖዶሱ በክርስቲያኑ የሚበጠብጥ፣ በሙስሊሞቹም ጥንታውያን ኢትዮጵያውያን ሙስሊሞች በጣም ኢትዮጵያን ስለሚወዱ፣ ባህላቸውን ስለሚወዱ፣ ሀገራቸውን ስለሚወዱ ለሱ አልተመቹትም እና ለብቻ ጅራት አውጥተው የመጡ አሉ። እነሱን ሰበሰበ። ከዛ በፕሮቴስታንቱም በምኑም በምኑም ለሱ የሚመቹትን ከሰበሰበ ከሰበሰበ በኋላ እየሄዱ በእኔ መንገድ የማይሄደው ማን ነው? እገሌ ነው? አዎ። የሆነ ሰዓት ላይ እንደ አባታችን እንደ ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን ያሉ በእውነት የሚያስተምሩን ሰዎች ብቅ ብቅ ብለው ነበረ። ወዲያው ምንድን እንደሆነ ታውቃላችሁ? በየቦታው በየሀገረ ስብከቱ እየተለቀሙ ታሰሩ። አሁን አናያቸውም። እንግዲህ የምናያቸው ገዳም ስለሆኑ እዛችሁ ባታቸው ስላሉ ነው እንጂ አባታችን ርዕሰ ሊቃውንትን አባ ገብረ ኪዳንን ብቻ ነው ማለት ነው። እሳቸውም ጣና ቂርቆስ ከአንድ እናት ገዳም ሁነው ከዛው ገዳሙ ላይ ስለሚሆኑ ነው እንጂ ሌላ ቦታ ቢንቀሳቀሱ የሚፈጠረው ነገር ከባድ ነው። ምክንያቱም ይቺ ሀገር ወጠጤ የሰለጠነባት የፍየል ዘመኑ በጣም የገነነባት ስለሆነች ጳጳሳትን ፓስፖርታቸውን ቀምተው ኤርፖርት ላይ ማሰር የሚችሉ አረመኔዎች በኡልያኖስ በመክስሚያኖስ ዘመን ያልነበረ ድፍረት ዛሬ በዚህ ዘመን አይተናል። በዚያን ጊዜ አዎ ክርስቲያኖች ታርደዋል፣ ተሰቃይተዋል። ብዙዎች ሰማዕታት እኛ ክርስቲያን ነን እያሉ ተደብቀው ሳይሆን ፊት ለፊት አንገታቸውን ለስለት፣ እግራቸውን ለጠጠር፣ ደረታቸውን ለጦር አድርገው ተሰውተዋል። ያንን ግን የሚያደርጉ ስርዓት ነበራቸው፣ ህግ ነበራቸው። ምን አይነት ህግ? ትላልቅ የቤተክርስቲያን ሰዎች ከሆኑና የሀገር ልጆች ከሆኑም ትላልቅ ክርስቲያኖችም ከሆኑ ጥያቄ በስርዓት ነበር የሚያቀርቡ። እነዚህ እኮ በስርዓት አያቀርቡም። ትቀበላለህ ትቀበላለህ ነው። እዛ እነዛም በአደባባይ ተከራክረው እንደማይቀበሉ ታሳውቀው የክርስቶስ ሙሽራነታቸውን መርጠው ቤተ መንግስቱን ረግጠውት ይወጣሉ። ከዛም ሌላውን ህዝብ እንዳያሳምኑባቸው ያስሯቸው። እነዚህ ግን ይቀፈድዳሉ፣ ያስራሉ፣ ብዙ ነገር ያደርጋሉ። ያም ብቻ አይደለም፣ ከሰብአዊነት ውጭ እንዲሆኑ ካጠገባቸው የሆነው ክርስቲያን እንኳን እንዳይረዳቸው፣ እውነቴን እኮ ነው። ችግራቸውን እንዳይናገሩ፣ ቢናገሩ ምን ይደረጋሉ? በቃ የሆነ ከጀርባ ደካማ ጎን አለን እኛ፣ ልጅ፣ ሚስት፣ እናት፣ አባት፣ ቤተሰብ በዛ ይመጣሉ። ስለዚህ ስጋችን ያሸንፍና እንላለን፣ እንስማማላቸዋለን። በዛም ብዙ ነገር ተበላሽቶብናል ማለት ነው። ይህን ነው የመደመር ስልቱና የዘንዶ ደቀ መዝሙር የሆነው። መቀነስን በገቢር የሚያሳይ መደመርን ደግሞ በአደባባይ የሚሰብክ ፈጣሪ ይመስገን ብለው አሉ። አንዴ ኢሉሚናቲ ነው፣ አንዴ እንደዚህ ነው፣ አንዴ እንደዚህ ነው ይላሉ። ፈጣሪ ይመስገን ያሉት ሰዎች ምንም ሳይባሉ እኛን እንደዚህ አሉ። አያችሁ፣ ሰውዬው የእግዚአብሔር መልአክ እኮ እንዴት አድርጎ በጥፊ እንደሚያቃጥል ብታውቁልኝ፣ እውነቴን ነው። ይህንን ንግግር በደንብ እዩት። በዚህ ሰሞን ላይ የሆነ ቦታ ላይ ነው ተቆርጦ ያየሁትና ይህ ማለት ፈጣሪ ይመስገን የሚሉት የነበሩት በትክክል የሚያምኑት ሰዎች ናቸው። ይህኛው ግን ለመነገር ነው እንጂ እንደማያምንበት ራሱ እየተናገረ ነው። ፈጣሪ ይመስገን ሲሉ የነበሩት ሰዎች ምንም ሳይባሉ እኛን ለምን ይሉናል? እነሱ በትክክል ፈጣሪ ያመልኩት ነበር፣ ይገዙለት ነበር። አምላካችን የተመሰገን ከሆነ ሲሉት፣ ፈጣሪ ዓለማት አንተ ምስጉን ነህ ሲሉት ከልባቸው ነበረ። ለምን እኔን ይሉኛል አለ፣ ንግዴ ተነቅቶብኛል ማለት ነው። እና በዚህ ውስጥም ሁሉም ማጨብጨብ ነው። ሆጭ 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 ያደርጋል፣ ያጨበጭባል፣ እሱም ፈገግ ይላል። ለማንኛውም በባለፈው የለቀኩላችኋን የእባቧን ቪዲዮ አስፈሪውን ራዕይ እዩት። ስራ ጀምሯልሽ፣ ስራው ተጀምሯል። ልብ ብላችሁ ተመልከቱት። እስከ ሐምሌ ድረስ የቀን ገደብ የተሰጠው ነው። በደንብ አድርጋችሁ እዩትና ከዛ በኋላ መጠየቅ ትችላላችሁ። እና እግዚአብሔር ከሁላችን ጋር ይሁን። ከአጋንንት የመጣውን አሰራርና ሴራ ተንኮል እግዚአብሔር አምላክ ነቃቅሎ የፈርዖንን ሴራና ተንኮል አጥፍቶ ለእስራኤላውያን ነፃ የሚያወጣ ሙሴን በዛው በግብፅ ምድር እንዳስነሳ ለእኛም እግዚአብሔር አምላክ ነፃ የሚያወጣንን ደግ ሰው በሀገራችን በኢትዮጵያ ያስነሳልን። ወደ ኢትዮጵያዊነታችን ወደ አንድነታችን እግዚአብሔር ይመልሰን። ቅድስት ቤተ ክርስቲያንም የሚከፋፍሏት አረሞች ተነቃቅለውላት ንጹሑ የወይን ፍሬ ንጹሑ የስንዴ ዘለላ ተሰብስቦ ያንንም በትክክል የሚያዘጋጁትን የሚቀበሉትን የሚያቀብሉትን ካህናተ እግዚአብሔር ያምጣልን። ለዛሬው የመደመር አቻው መቀነስ ነው በሚል ርዕስ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበረ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነበርኩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። የ account ቁጥሩን ከዚህ ላይ ቪዲዮ ላይ እጽፍላችኋለሁ። Description box ላይ እና የ comment መስጫ ቦታ ላይ ማስቀምጣለሁ። ሰላም።